ሰላም ለእናንተ ይሁን የተወደዳችሁ የቃሉ ቤተሰቦች፣ ወንድማችሁ መሐሪ ነኝ። እግዚአብሔር ታማኝ ነው በሚል ርዕስ በጣም አጭር ቆይታ ከእናንተ ጋር ማደርግ ይሆናል። አብራችሁኝ እንድትቆዩ በትህትና ጋብዛችኋለሁ። እግዚአብሔር በጣም ታማኝ አምላክ ነው። እግዚአብሔር ታማኝ ነው። የተናገረውን ቃል፣ የነገራችሁን ቃል እግዚአብሔር ይፈጽመዋል። የገባላችሁን ቃል ይፈጽመዋል። እናንተ በሁኔታዎች ውስጥ ስትሆኑ ከአቅሙ በላይ ነገሩ ሆኖበት አቅቶት ከዚህ በላይ ልረዳህ አልችልም ብሎ እግዚአብሔር መሀል ላይ ትቶ የሚሄድ አምላክ አይደለም። እስከ መጨረሻው ድረስ የታመነ አምላክ ነው። ያወጣል፣ ነገሮችን ይቀይራል፣ ይለውጣል። ማለፍ እንድትችል፣ ማለፍ መሄድ እንድትችል እግዚአብሔር ሁኔታዎችን በእውነት ያስተካክላል። መጽሐፍ ቅዱስ ውስጥ በጣም የእግዚአብሔር ታማኝነት የተገለጠባቸው ቦታዎች በጣም ብዙ ናቸው። በእርግጥ በአጠቃላይ መጽሐፍ ቅዱስ አንድ ባህሪው ምንድን ነው? የእግዚአብሔርን ታማኝነት የመግለጥ ባህሪ ነው ያለው። መጽሐፍ ቅዱስ ያንን ነው የሚመሰክረው። እግዚአብሔር ታማኝ ነው። ያለውን ነገር፣ የተናገረውን ነገር የፈጸመ የሚፈጽምም አምላክ ነው። ኢየሱስ ክርስቶስ ጌታ ነው። አብርሃም በጣም የእግዚአብሔርን ታማኝነት ከተገለጠላቸው ሰዎች መካከል በተቀዳሚነት የሚነሳ ሰው ነው። አብርሃምና ቤተሰቡ። ይህ ቤተሰብ ልጅ የለም። አብርሃም ልጅ ይፈልጋል። ለምን? እግዚአብሔር ተናገረው፣ አወጣው። ከሀገርህ ከዘመዶች ከአባት ቤት ተለይተህ እኔ ወደማሳይ ምድር ሂድ ብሎ እግዚአብሔር ምን አደረገው ይላል፣ ነገረው። እባርክሃለሁ፣ የብዙ ሕዝብ አባት አደርግሃለሁ፣ እባርክሃለሁ፣ የሚረግሙህን እረግማለሁ፣ የሚባርኩህን እባርካለሁ፣ የምድር ነገዶች ሁሉ በአንተ ይባረካሉ ብሎ እግዚአብሔር እንደዚህ በጣም ትልልቅ የተስፋ ቃል የሰጠው ሰው ነው። ነገር ግን አብርሃም ቤት ውስጥ ልጅ አልነበረም። የብዙ ሕዝብ አባት አደርግሃለሁ ተብሎ ተነግሮት ግን አንድ ልጅ አልነበረውም። ስለዚህ ከጊዜ ብዛት የተነሳ አብርሃም ይጨነቅ ጀመር፣ ይፈራ ጀመረ። የእግዚአብሔር ቃል ዘፍጥረት 15 ላይ መጥቶ ከዚህም ጊዜ በኋላ፣ ከዚህም ነገር በኋላ የእግዚአብሔር ቃል በራእይ ወደ አብርሃም መጣ ይላል። እንዲህም ሲል አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻ ነኝና ዋጋህም እጅግ ታላቅ ነው ብሎና አትፍራ አለው። ለምን? አብርሃም ሰግቷል። በቤቱ ያለው ኤልኤዘር፣ ከአብርሃም ያልተወለደው ግን በአብርሃም ቤት ያደገው ኤልኤዘር እሱ የሚወርሰው ስለመሰለ ሰግቷል። እግዚአብሔር ደግሞ የተናገረው ነገር አለ። ዘር እሰጥሃለሁ ብሎታል። ዘር ግን አልሰጠውም። አብርሃም እያረጀ ነው። የአብርሃም ሚስት ሳራ እድሜዋ እየገፋ ነው። ልጅ የላቸውም። ነገሮች እያለቁ ነው። እድሜ እያለቀ ነው። እየገፋ ሄዷል። እግዚአብሔር የቱ ጋ ነው መጥቶ የሚባርከኝ? ሳራ ከዚህ በኋላ መውለድ አትችልም። የሴቶች ወግ ተቋርጧል ከሷ። አሁን ስጋዋ ልጅም መሸከም፣ ማህፀኗ ልጅም መጸነስና መሸከም አይችልም፣ አብቅቷል። ያ ነገር አብርሃምን አስፈራው። እግዚአብሔር እንደዛ ተናግሮኝ እንዴት ነው ይሄ የተናገረውን ነገር ወደ መሆን ሊመጣ የሚችለው? በአብርሃም ጭንቅላት ውስጥ ፈጽሞ ሊታሰብ የማይችል ነገር ነው። እግዚአብሔር ለዚህ ነው መጥቶ በራእይ ተገለጠለት ይላል። የአብርሃም ፍርሃትና ስጋት ከአቅሙ በላይ ነው፣ ከሱ ከሚችለው በላይ ነው። ስለዚህ እግዚአብሔር በራእይ መገለጥ ነበረበት። እግዚአብሔር መጥቶ ተናገረው፣ በመገለጥ መጣ። አትፍራ፣ እኔ እኮ ጋሻህ ነኝ አለ። እምጠብቅህ፣ መከታም ሆነህ እምከልልህ፣ የማስመልጥህ፣ የምደግፍህ እኔ ጋሻህ ነኝ፣ እኔ አለሁልህ እያለው ነው እግዚአብሔር። አትፍራ። ለምን ሰጋ? ለምን ፈራ? እኔ አለሁ። ምን አስፈራህ? በፊቴ ምን በል ተመላለስ። አብርሃም እኔ ጠርቻለሁ። አሁን የጠራውን እኔ በእኔ ነው የምትጠራው። ዋጋህ እኮ በፊቴ በጣም ትልቅ ነው፣ እኔ ስለጠራው። ስለዚህ አትፍራ ብሎ እግዚአብሔር መጀመሪያ አብርሃምን ልቡን ሲያነሳና ሲደግፍ ትመለከታላችሁ። ከዛ ምን ትሰጠኛለህ? ዘፍጥረት ምዕራፍ 15ን እናንተ ቁጭ ብላችሁ አጥኑ። ከጊዜ የተነሳ እኔ detail ቃል በቃል አልሄድበትም። ግን ታሪኩ እንደዚህ ነው። ምን ትሰጠኛለህ አለው። ምን ታደርግልኝ? ይኸው እኮ በቤት የተወለደው ሰው ሊወርሰኝ ነው አለው። No, no, no፣ አትፍራ። ይህ የምታየው በፊት የቆመው ኤልኤዘር አንተን አይወርስህም፣ አንተን አይወርስህም። ወገኖቼ ወይ እግዚአብሔር አምላክ የተናገራችሁን ነገር ያንን ይፈጽመዋል፣ ያደርገዋል። ለምን? እግዚአብሔር ታማኝ አምላክ ነው። ጊዜ ሊሄድ ይችላል። ከዚህ በኋላ ልትሉ ትችላላችሁ። ከዚህ በኋላማ ሊሆን አይችልም። ከዚህ በኋላማ ሊፈጠር አይችልም። ከዚህ በኋላማ የምትሏቸው ነገሮች ሊኖሩ ይችላሉ።
በእናንተ እይታ፣ በእኛ እይታ ከዚህ በኋላ እኔ እንደ ሰው ይሄንን ነገር ላደርግ አልችልም፣ ወይም ደግሞ ሊፈጸም አይችልም፣ ሊሆን አይችልም፣ ሁኔታውም አይፈቅድም፣ ነገሩም አይፈቅድም፣ አልፏል፣ አልቋል፣ ያለቀ ጉዳይ ነው ብላችሁ ድምድም አድርጋችሁ ሊሆን ይችላል። እግዚአብሔር ግን መጥቶ አንደኛ አትፍራ፣ እኔ ጋሻህ ነኝ፣ እኔ ስለጠራው በተሻረ ኪዳን ልጄ ስላደረግኩህ አንተ ዋጋ በፊቴ የአንቺ ዋጋ በፊቴ በጣም ትልቅ ነው። ስለዚህ አትፍሩ። በሁለተኛ ደረጃ እግዚአብሔር ያደረገው ምንድን ነው? የአብርሃምን ልብ ካነሳ፣ encourage ካደረገ፣ ከደገፈ በኋላ የሰራው ስራ ምንድን ነው? የአብርሃምን እምነት restore ማድረግ ነበር። ወደ ውጭ አወጣው፣ ወደ ሰማይ ተመልከት አለው። ከዋክብትን ቁጥር፣ መቁጠር ከቻልክ አለው። አብርሃም መቁጠር አልቻለም። ልክ እንደዚሁ የአንተን ዘር አበዛዋለሁ አለው። እምነቱን ነው ብድግ ያደረገው። ዝቅ ብሎ አብርሃምም አመነ ጽድቅም ሆኖ ተቆጠረለት ይላል። እግዚአብሔር እምነቱን እንደገና restore ሲያደርግ ትመለከታላችሁ። ወንድሞቼና እህቶቼ፣ እግዚአብሔር የተስፋ ቃል ሰጥቷችሁ ስትጠባበቁ ኑራችሁ ቆይታችሁ እግዚአብሔር እመጣለሁ፣ እግዚአብሔር አደርጋለሁ፣ ጣልቃ እገባለሁ፣ ይሄና ይሄን እሰራለሁ ብሎ ተናግሯችሁ ዘመናት ተቆጥረው ዛሬ እዚህ ጋር የደረሳችሁ ሰዎች ከዚህ በኋላ ያ እግዚአብሔር የተናገረው ነገር ሊሆን አይችልም፣ ሊፈጸም አይችልም፣ ሊደረግ አይችልም፣ ሁኔታውም አይፈቅድም፣ የኔም ነገር አይፈቅድም፣ completely አሁን ያለሁበት ነገር ፈጽሞ ሊሆን የማይችልበት ሁኔታ ውስጥ ገብቻለሁ ብላችሁ ድምድም ያደረጋችሁ ሰዎች ካላችሁ እግዚአብሔር በመጀመሪያ የሚላችሁ ዋጋችሁ እኮ ትልቅ ነው፣ አትፍሩ በእኔ ፊት። እኔ ደግሞ ጋሻችሁ ነኝ፣ መከታችሁ ነኝ፣ አምላካችሁ ነኝ፣ የምደግፋችሁ፣ የማቆማችሁ፣ ጋሻችሁ፣ የምትታመኑበት መደገፊያችሁ እኔ ነኝ ይላል። ሁለተኛ ደግሞ እምነታችሁን እግዚአብሔር ይፈውሰዋል፣ ያስተካክለዋል፣ ያነሳዋል። ልክ አብርሃምም አመነ ጽድቅም ሆኖ ተቆጠረለት ተብሎ እንደተጻፈው እናንተም እምነታችሁን ታገኛላችሁ። Restore ይደረጋል፣ ይነሳል፣ ይስተካከላል። በፊት ያ ቃሉ ሲነገራችሁ፣ የተስፋው ቃል እግዚአብሔር መጥቶ ሲናገራችሁ ወደ ነበራችሁ ወደዛ ልቦና ውስጥ እግዚአብሔር እንድትገቡ ያደርጋችኋል። ታዲያ ይሄ ሁኔታውስ ያለሁበት ሁኔታ ልትሉ ትችላላችሁ። 18ኛው ምዕራፍ ላይ አለፍ ብላችሁ ስትሄዱ አብርሃም በአድባሩ ዛፍ ስር ተቀምጦ በቤቱ በድንኳኑ ደጅ በዛፉ ስር ተቀምጦ በመምሬ ዛፍ ስር ተቀምጦ ሳለ እግዚአብሔር ተገለጠለት ይላል። አይገርምም? በቃ እግዚአብሔር ተገለጠለት። ሃሌሉያ። ከዛ በኋላ ምን ሆነ? ሶስት ሰዎችን አየ አብርሃም ይላል። ከዛ አንድ ነገር ይጸልያል። አትለፈኝ፣ እለምንሃለሁ፣ አትለፈኝ፣ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ አለ። በቃ ትተኸኝ አትሂድ፣ አልፈኸኝ አትሂድ፣ ግባ ወደ እኔ ቤት አለ። ተስተናግድ፣ ግባ፣ አትለፈኝ፣ ላመልክህ እፈልጋለሁ፣ ቤቴ እንድትገባ እፈልጋለሁ፣ ላገለግልህ እፈልጋለሁ። ተሯሯጥ ይላል። ሎሌውን ጠራ፣ ጥጃውን እረድ አለ። ለሳራም በይ ትኩስ እንጀራ ጋግሪ አለ። Busy የሆነ አብርሃም በቃ ላገልግልህ፣ ላስተናግድህ አለ። አብርሃም ቤቴ ይመችህ አለው፣ አስገባው ይላል። አስገባው። ከዛ በኋላ አትለፈኝ ብሎ ካስገባው ካስተናገደው በኋላ በጣም የሚገርሙ የሚገርሙ ቃሎች አሉ። ሮጠ ይላል አብርሃም በሬ ጥጃ ለማምጣት። በቃ ፍጠኝ አለ ይላል ሚስቱ፣ ቶሎ በይ በቃ አትዘግይ እያለ በቃ በችኮላ በቃ በጉጉት በናፍቆት ማለት ነው እግዚአብሔርን ያስተናግድ ጀመረ። እነዛን ሶስት ሰዎች ማለት ነው። የሚገርማችሁ ነገር አስተናገደ። ወገኖቼ ወይ በእውነት በጣም ደስ የሚል ልብ ነው። እግዚአብሔር የታመነ ታማኝ አምላክ ነው። አሜን። ታማኝ አምላክ ነው። አትለፈን ማለት ነው። በቃ ቤታችን ይመቸው። አብርሃም እንዳስተናገደው፣ እንዳስገባው፣ እንደሮጠ፣ በቃ ጉድ ጉድ እንዳለ በቤቱ እግዚአብሔርን ለማስደሰት እግዚአብሔርን አስገብቶ እንዳስተናገደ በአንድ ቃል እንዲህ ልበላችሁ፣ ቤታችን እግዚአብሔር የሚስተናገድበት፣ ቤታችን እግዚአብሔር የሚመቸው ቤት ይሁንልን። አሜን። ከዛ በኋላ ሳራ የት ናት አለው። ጓዳ ነች። እንዲህ ይላል፣ የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ፣ ሚስትህ ሳራ ልጅን ታገኛለች አለ። ሳራም በድንኳን ደጃፍ በስተኋላ ይህን ሰማች። አብርሃምና ሳራ በዕድሜያቸው ሸምግለው ፈጽመው አርጅተው ነበር። በሴቶችም የሚሆነው ልማድ ከሳራ ተቋርጦ ነበር። ሳራም በልቧ እንዲህ ስትል ሳቀች፣ ካረጀሁ በኋላ በውኑ ፍትወት ይሆንልኛልን? ጌታዬ ፈጽሞ ሸምግሏል። እግዚአብሔር አብርሃምን አለው፣ ካረጀሁ በኋላ በውኑ እወልዳለሁን ስትል ሳራ ለምን ሳቀች? በውኑ ለእግዚአብሔር የሚሳነው ነገር አለን? ብሎ የእግዚአብሔር መልአክ ወይ እግዚአብሔር ሲናገር ትመለከታላችሁ። የሚገርም ነው። ካስተናገዱት በኋላ በቃ በዛሬ ዓመት ልክ የዛሬ ዓመት ትወልዳለች፣ ወንድ ልጅ ይጸነሳል እዚህ ቤት ብሎ የእግዚአብሔር ሲናገር ሳራ ሰማች፣ ሳቀች ይላል። አዎ እንዴት ይሆናል? እግዚአብሔር የተናገረውን ጋሻ ነኝ አትፍራ፣ ዋጋ እጅግ ነው ብሎ እምነትህን ደግፎ ፈውሶ ልብህን ደግፎ አጽናንቶ በቃ እምነትህ restored ሆኖ ወደ አንተ ሲመጣ አንድ ጥያቄ ልትጠይቅ ትችላል። እንዴት ሊሆን ይችላል የሚለው ሁለተኛው ጥያቄ ነው። አዎ አምናሃል፣ በቃ አምናሃል፣ እግዚአብሔር ይችላል አልክ፣ ግን እንዴት እያልክ ነው ቁጭ አልከው። ግን እንዴት ሊሆን ይችላል? ሁኔታው እኮ አይፈቅድም። ስታየው በአንተ እይታ የሚሆን አይደለም። ሳራ ነው ጥያቄው። እንዴ እኔ እኮ አርጅቻለሁ፣ አብርሃምም አርጅቷል፣ ጌታዬ አርጅቷል፣ እኔም አርጅቻለሁ፣ እንዴት ይሆንልናል ብላ በቃ ጠየቀ፣ ሳቀ፣ አሳቃት። ከአይምሯ በላይ ነው፣ ከአይምሯ በላይ ነው። እንዴት ይሆን? እግዚአብሔር ታማኝ ነው። ይኸውልህ ለእግዚአብሔር የሚሳነው ነገር አለን። አንቺ እኮ እኛ አርጅተናል ነው እያልሽኝ፣ ፈጽሞ የእኛ ሰውነት እና እኛ ይሄን ነገር ልናደርግ አንችልም፣ ሊወለድ አይችልም፣ አንችልም፣ አርጅተናል፣ በቃ አልፏል፣ ወጉ ሄዷል። ደስ ሲል እንዴት ደስ እንደሚል የሚገርመኝ ቃል ነው። ለእግዚአብሔር የሚሳነው ነገር አለን የሚለው በጣም የሚገርም ቃል ነው። እግዚአብሔር አምላክ ታማኝ ነው። አንተ አረጀህ አላረጀህ፣ ደከምክ በረታህ፣ ሞትክ ተነሳህ፣ ለእግዚአብሔር የሚሳነው ነገር አለ? ደኸየህ፣ ስራህን አጣህ፣ ቤትህን አጣህ፣ ችግር ውስጥ ነህ፣ ተቃወሰ ነገር ተረበሸ። እግዚአብሔር ያ የተናገረን ነገር በዚህ ሁኔታ ውስጥ አይሆንም ብለህ ደምድመህ ተቀምጠሃል። ሁኔታውን ስታየው አዎ እሺ እግዚአብሔር ወይ ታማኝ ነህ አምነሃለሁ፣ ግን እንዴት እያልክ እየጠየቅክ ተቀምጠሃል። አዎ ሁኔታው እንደዚያ ያስብልሃል። ነገር ግን የእግዚአብሔር መልስ ደግሞ ለሱ ምን መሰለ? ለእግዚአብሔር የሚሳነው ነገር አለ? የሚያቀተው ነገር አለ ወይ? እግዚአብሔር የሚለው ያንን ነው። አንቺ አርጅቻለሁ አልሽ፣ ለእግዚአብሔር የሚሳነው ነገር አረጀሽ አላረጀሽ ለእግዚአብሔር የሚሳነው ነገር አለ? አብርሃም አረጀ አላረጀ ለእግዚአብሔር የሚሳነው ነገር አለ? እግዚአብሔር ታማኝ አምላክ ነው። ዕብራውያን 11:11 ላይ የእሷንም እምነት ከቀየረ ካስተካከለ በኋላ መጽሐፍ ቅዱስ ሲናገር ሳራ ራሷ እንኳን እድሜዋ ካለፈ በኋላ ዘርን ለመጸነስ ኃይልን በእምነት አገኘች። ለምን? ተስፋ የሰጠው የታመነ እንደሆነ አድርጋ ስለቆጠረች ይላል። እግዚአብሔር ተስፋ ሰጥቶሃል። እግዚአብሔር ተስፋ ሰጥቶሃል። እግዚአብሔር ተስፋ ሰጥቶሻል። አሁን ያለህበት ሁኔታ ልክ እንደ ሳራ ፈጽሞ ያ የተስፋ ቃል ሊፈጸምበት የማይችልበት ሁኔታ ውስጥ ገብተሃል። ተአምር ልታይ ነው። እግዚአብሔር ተአምር ሊያሳይ ነው። ለምን አርጅተሃል? ሰውነት አይችልም። አዎ ምንም ነገር በቃ በሰው አእምሮ ሲታሰብ ይሄ ነገር ያበቃለት ነገር ነው። አዎ ልክ እንደነ ሳራ ያረጀ ነገር ነው። አዎ ያረጀ ሰው መጸነስ እንደማይችል አይነት ሁኔታ ውስጥ ነው ያለው ነገር። አዎ ለእግዚአብሔር የሚሳነው ነገር የለም። ለምን መሰለ? ተስፋን የሰጠው የታመነ እንደሆነ አድርጋ ስለቆጠረች ሳራ እራሷ ደግሞ እድሜዋ ካረጀ በኋላ እንኳን ዘርን ለመጸነስ ኃይልን በእምነት አገኘች ይላል። ለምን? ተስፋን የሰጠው የታመነ ነው። አረጀ አላረጀ፣ ሁኔታ ከፋ አልከፋ፣ እግዚአብሔርን አታስቆሙ። ሰጥቶሃላ፣ ብሎሃላ፣ እመጣለሁ ብሎሃላ፣ አረጋለሁ ብሎሃላ። እግዚአብሔር ታማኝ አምላክ ነዋ። የኛ ሁኔታ ያለንበት ነገር የገባንበት ያንን ነገር እግዚአብሔርን አረጀ ከእኔማ ከዚህ በኋላ አይልህም። ተስፋን የሰጠው የታመነ ስለሆነ ቃሉን መፈጸም ስላለበት ስታረጅ አንተ መልሶ young ያደረግህና ተስፋ ቃሉን ይፈጽመዋል። How ለእግዚአብሔር የሚሳነው ነገር አለ? ተስፋን የሰጠው የታመነ ስለሆነ፣ እግዚአብሔር ታማኝ አምላክ ስለሆነ፣ ከሁኔታችን በላይ ስለሆነ እግዚአብሔር የተናገረውን ነገር ከመፈጸም ወደኋላ አይልም። የኛ ሁኔታ አያስቆሙ። ብቻ ግን ልክ ለአብርሃም እንዳሉችን አስምሩባት፣ በፊቱ እንመላለስ። መጨረሻ ላይ ሐዋርያት ሥራ ምዕራፍ 27 ላይ ስትሄዱ እነ ጳውሎስ ከሮም ተነስተው ወደ ማን ነው ከነበረበት ቦታ ተነስተው ከቂሳሪያ ወደ ሮም ሊሄዱ፣ ፈጠን ብዬ ላውጣና ጊዜ እንዳላጠፋ እሱን ብለን እንጨርሳለን። እግዚአብሔር ታማኝ አምላክ ነው። ወደ ጣሊያን ለመሄድ ተወሰነ ይላል። ከዛ አንድ መርከብ ውስጥ ገብተው ትንሽ ከሄዱ በኋላ ከግብፅ ከአሌክሳንድሪያ ተነስቶ ወደ ሮም የሚሄድ አንድ መርከብ አለ። I think እህል ጭኖ ነው የሚሄደው የመርከብ። ብዙ ጊዜ እህል የሚያመላልሱት ከግብፅ ነው ሮማውያን። እዛ መርከብ ውስጥ ገቡ። ከዛ በኋላ ጥግ ጥጉን ሄደን ይላል። ብዙ ቀንም ምዕራፍ 27 ከቁጥር 7 ጀምሬ ነው የማነበው። ብዙ ቀንም እያዘገምን ሄድን፣ በጭንቅ ወደ ቀኒዶስ አንጻር ደረስን። ነፋስም ስለከለከለን በቀርጤስ ተተግነን በሰልሙና አንጻር ሄድን። በጭንቅም ጥግ ጥጉን አልፈን ለሳሊያ ከተማ ወደ ቀረበች መልካም ወደብ ወደሚሏት መጣን ይላል። በጭንቅ ነው እዚህ ድረስ የደረሱት። ከዛ በኋላ የጾም ወራት ካለፈ በኋላ ጳውሎስ ለመሄድ ሲዘጋጁ ይህንን መንገድ ከቁጥር 9 ጀምሮ እስከ 12 ያለውን ማለት ነው ልከልስላችሁ ብዙ ጊዜ እንዳላጠፋ፣ ይቅርብን ይሄ መንገድ ይላል። ምክንያቱም ክፉ ነው። አሁን ሰዎቹ ሊሄዱ ተነስተዋል። ትንሽ ቆዩ። መልካም ወደብ በምትባለው ቦታ ትንሽ ከቆዩ በኋላ ልክ የጾም ጊዜ ሲያልፍ እንሂድ ብለው ሲነሱ no፣ ይሄ መንገድ ከባድ ነው፣ ይቅርብን፣ ለሕይወታችንም ያሰጋል፣ መርከቡን ብቻ ሳይሆን እኛንም ያሰጋል ብሎ ሐዋርያው ጳውሎስ ሲናገር የመርከቡ ካፕቴን ምን ይላል? No አለ። ምክንያቱም መሪው መርከቡን የሚነዳውን ሰውዬ እንጂ አንተን አላምንህም አለ። እሱ ልምድ አለው፣ እውቀት አለው፣ ስለዚህ እሱ የሚለውን ነው የምሰማው ብሎ ከለከለው። ከዛ በኋላ ልከኛም የደቡብ ንፋስ በነፈሰ ጊዜ እንዳሰቡት የሆነላቸው መስሏቸው ተነሱ፣ በቀርጤስም አጠገብ ጥግ ጥጉን አለፉ። ነገር ግን እጅግ ሳይዘገይ አውራቂስ የሚሉት አውሎ ነፋስ ከዚያ ወረደባቸው ይላል። ወዲያውኑ ገቡ። እነሱ መልካም በቃ አንድ ነፋስ ሲመጣ ይሄ በጎ ነው ብለው ገቡ። ቁጥር 13 ጀምሮ ስታነቡት ማለት ነው። የሚገርማችሁ ነገር አውራቂስ መጣ ይላል። ከዛ በኋላ መርከቧን ከቁጥጥር ውጭ አወጣት አለ። ልንነዳው አልቻልንም አለ። ንፋሱ በረታ ይላል። ስለዚህ መርከቧን ያናወጠ ማዕበሉ ከቁጥጥር ውጭ ሲያወጣት ለቀናት ተነዳን ይላል። ወረደባቸው። መርከቡም ተነጥቆ ነፋሱን ሲቃወም መሄድ ስላልቻለ ለቀነው ተነዳነ፣ ከቁጥጥር ውጪ ሆነ ይላል። 3 ቀን ሙሉ ዕቃ እያወጡ እየጥሉ ነበር። ጨለማ ነው፣ dark ነው። ለ3 ቀን ሙሉ ፀሐይ አላየንም፣ ከዋክብት አላየንም ይላል። ጨለማ ውስጥ ነበሩ፣ እየተሽከረከሩ በ hurricane እየተላተሙ እህል እያወጡ እየጣሉ ነውጥ ውስጥ ነበሩ። የሚገርማችሁ ነገር 3 ቀንም ፀሐይን ከዋክብትን ሳናይ ትልቅ ነፋስም ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ ብሎ ይናገራል። በቃ አንተርፍም አሉ። ከባድ የሆነ hurricane ውስጥ ነው ያሉት። በዚህ ነውጥ ውስጥ ሆነው፣ በዚህ ነገር ውስጥ ሆነው የእግዚአብሔር መልአክ በሌሊት መጥቶ አንድ ነገር ለጳውሎስ ይናገረዋል። የእርሱ የምሆንና ደግሞም የማመልከው የእግዚአብሔር መልአክ በዚች ሌሊት በአጠገቤ ቆሞ ነበርና እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል፣ እነሆም እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ ይላል። ስለዚህም እናንተ ሰዎች ሆይ ብሎ ሐዋርያው ጳውሎስ ሲያጽናናቸው ታያላችሁ። እህል አልበሉም፣ ምግብ አልበሉም። በሰማችሁኝ ኖሮ፣ ብትሰሙኝ ኖሮ እዚህ ውስጥ አትገቡም እያለ እየነገራቸው ነበር። ነገር ግን still የሚከፈል ዋጋ አለ። ዕቃ lose ይደረጋል፣ መርከቧ ትሰባበራለች። የእግዚአብሔር መልአክ የሚለኝ ግን አይዞህ፣ አትፍራ፣ በቄሳር ፊት ልትቆም ይገባሃል ብሎ የእሱ የምሆን ደግሞም የማመልከው አምላኬ ነግሮኛል አለ። ከእናንተ ማንም አይጠፋም ብሎ ሐዋርያው ጳውሎስ ይናገራል። ለምን? ስለዚህም እናንተ ሰዎች አይዟችሁ፣ እንደተናገረኝ እንዲህ እንዲሆን እግዚአብሔርን አምናለሁና። እግዚአብሔር አትጠፋም። በዚህ hurricane የሚሞት ሰው የለም። በዚህ ወጀብ፣ በዚህ ማዕበል የሚገደል የሚሞት ሰው የሚጎዳ ሰው አይኖርም። ዋጋ ይከፈላል። መርከቢቱ ትጠፋለች፣ እህል ይጠፋል። ነገር ግን ከእናንተ መካከል ማንም አይጎደልም፣ ማንም አይሞትም። ለምን? የእሱ የምሆን የማመልከው አምላኬ መልአኩን ልኮ በዚህ ሌሊት ተናግሮኛልና ደግሞም ያንን የተናገረውን እንዲፈጽም እግዚአብሔርን አምነዋለሁ ብሎ ሐዋርያው ጳውሎስ ተናገረ። ዛሬ ልክ እንዲህ አይነት ማዕበል ውስጥ ላላችሁ ሰዎች ነውጥ ይኖራል። ማዕበሉ ከባድ ነው። አስፈሪ ነገር ውስጥ አላችሁ። በዙሪያችሁ ያለው ነገር ሁሉ ተሰባብሮባችኋል። ሁሉን ነገር አጥታችሁ ሊሆን ይችላል። የመጨረሻው ነገር እግዚአብሔር ግን የሚላችሁ እናንተን ግን ነፍሳችሁን፣ ልጆች፣ ቤታችሁ እናንተን ግን አይጎዳም። Lose ልታረግ ትችላለህ መኪና፣ lose ልታረግ ትችላለህ ቤት፣ lose ልታረግ ትችላለህ ስራህን፣ ብዙ ነገር ልታጣ ትችላለህ። ግን እግዚአብሔር እያለህ ያለው የተናገረውን የሚፈጽም አምላክ፣ የታመነ ታማኝ አምላክ እግዚአብሔር እሱን ስለምታመልክ አትጎድልም ይልሃል። አትጎድልም። ከእናንተ መካከል የሚሞት የለም። ከእናንተ መካከል ተሰብሮ የሚቀር የለም። ከእናንተ መካከል ማዕበሉ የሚውጠው የለም። ከእናንተ መካከል ወጀቡ የሚያስቀረው የለም ይላል። ለምን? የተናገረውን የሚፈጽም ታማኝ አምላክ ከእናንተ ጋር ስላለ። ሐዋርያው ጳውሎስ ያንን ነው የሚለው። በርቱ። እግዚአብሔር ታማኝ አምላክ ነው። ነውጥ ውስጥ ብትሆኑ በርቱ። ተስፋ የሚያስቆርጥ ነገር፣ የሚያስለቅስ፣ የሚያስፈራ፣ የሚያስደነግጥ ነገር ከዚህ በኋላ አይሆንም፣ ሊሆን አይችልም የሚያስብል ነገር ውስጥ ብትሆኑም በርቱ። በእግዚአብሔር ፊት ተመላለሱ። እግዚአብሔር ታማኝ አምላክ ነው። የተናገረውን ይፈጽማል። ያላችሁን ነገር ያደርገዋል። ልክ እንደተናገረኝ እንዲሁ እንዲሆን አምላኬን አምነዋለሁ ተብሎ ተጽፏልና በዚህ መልእክት እንደተጽናናችሁ ተስፋ አደርጋለሁ። አብሬያችሁ የነበርኩት ወንድማችሁ መሐሪ ነኝ። በሌላ ጊዜ በሌላ ዝግጅት እስክንገናኝ ደህና ቆዩልኝ።